ረጅም ዘመን ያስቆጠረው የኢትዮጵያ የፖሊስ ታሪክ በሰላ፣ በተደራጀና ጊዜው የሚፈቅደውን ዘመናዊ ቴክኖሎጂን የመጠቀም አቅም ለመፍጠር ካለፉት ጥቂት ዓመታት ወዲህ ከፍተኛ ስራ እየተሰራም ይገኛል። ይህ በእንዲህ እንዳለም ፖሊስን ከህብረተሰቡ ጋር ማቆራኘቱ ደግሞ ሌላኛው ጎን ለጎን ተግባር ነው። ለዚህም ይመስላል ከዓመት በፊት በኢትዮጵያ ፌዴራል ፖሊስ የሚመራ የፖሊስ ገለልተኛ አማካሪ ምክር ቤት ማቋቋሙ የሚያስፈልገው። ለዛሬ በዚህ ርዕሰ ጉዳይ ላይ ቆይታ እናደርጋለን።
የፖሊስ ተቋም ከተገነባ ኢትዮጵያ ውስጥ ከ70 ዓመት በላይ ሆኗል እና ይሄ ተቋም ግንባታ ደግሞ አያልቅም። የተቋም ግንባታዎች ብዙ ጊዜ የህዝብ ተሳትፎ ያስፈልጋቸዋል። ዘለቄታም እንዲኖራቸው የተለያየ የፖለቲካ መሪዎች ሲመጡና ሲለወጡ ተቋሙ independent ሆኖ ለትውልድ የሚሸጋገር መሆን አለበት። የትውልድ መሸጋገር አንደኛ ሆኖ፣ ሁለተኛው ደግሞ በህብረተሰቡ ዘንድ አመኔታ ያለው ፖሊስ መፍጠር አለብን።
2015 ዓመተ ምህረት ታህሳስ ወር ውስጥ የገለልተኛ አማካሪ ምክር ቤት የሀገር አቀፉን አዲስ አበባ ላይ አቋቁመናል። ይሄ ገለልተኛ አማካሪ ምክር ቤት ከሁሉም የክልሎች እና ሁለቱ ከተማ አስተዳደሮች የፖሊስ ኮሚሽነሮች፣ እንደዚሁ ደግሞ ከህብረተሰቡ ታዋቂ ግለሰቦችና አብዛኞቹ የዩኒቨርሲቲ ፕሬዚዳንት ሆነው አሁን የሚያገለግሉ ገለልተኛ አማካሪ ምክር ቤት ምክትል ሰብሳቢ ሆነው የተመረጡበት፣ አጠቃላይ ደግሞ ክልሎችንና የሁለቱ ከተማ አስተዳደሮችን ያቀፈው የኢትዮጵያ ፌዴራል ፖሊስ በአምና ያቋቋመው የዚህ የገለልተኛ አማካሪ ምክር ቤት 48 አባላት ያሉት፣ አብዛኛው የዩኒቨርሲቲ ፕሬዚዳንቶች ያሉበት፣ የክልል ፖሊስ ኮሚሽነሮች ያሉበት፣ እንደዚሁ ደግሞ ታዋቂ ግለሰቦችና የሃይማኖት አባቶች ያሉበት፣ ወጣቶች ከሴትም ከተለያዩ ማህበራትም ከሲቪክ ማህበራትም ጭምር የተሳተፉበት 48 አባላት ያሉት ተቋቁሟል።
Justice For All የማስተባበር ስራ ነው የሚሰራው። እንግዲህ በ justice law enforcement ጋር አብረን መስራት ከጀመርን 30 ዓመት ሆኖናል። ይሄ 30 ዓመት ያለንን ልምድ አሁን ደግሞ ከህብረተሰቡ ጋር በመሆን እንደ civil society፣ መንግስታዊ ተቋም አይደለንም። Civil society ዎች በህብረተሰቡ ዘንድ ያለውን አመኔታ እንዲጨምር በማሰልጠን፣ አቅም በመገንባት፣ አመለካከቶችን እንደገናም ደግሞ ሰብአዊ መብቶችን የሚከበሩበትን መንገድ በማስተማር የማሳለጥና የማስተባበር ስራ ይሆናል። በመሪነት ግን መንግስታዊ ተቋማት ራሳቸው institution ሆነው ለወደፊት ይህም independent የሆነው ጋር እኩል ለእኩል ትይዩ እንዲሆኑ እንዲሰራ ይጠቅማል ማለት ነው።
ገለልተኛ አማካሪ ምክር ቤቱ ከዚህ ቀደም በፖሊስና በህብረተሰቡ መካከል ያለውን ክፍተት ከማጥበቡን ባሻገር ለሀገር ሰላም መስፈን የሚኖረው አስተዋጽኦ ቀላል የሚባልም አይደለም።
ፖሊስ እንዴት ነው ሊፈጠር የሚችለው የምንለው የህብረተሰብን part በማሳተፍ፣ ለምሳሌ የዩኒቨርሲቲ ፕሬዚደንቶች ስራ አስፈጻሚ ውስጥ ሆነዋል። እንደገና ደግሞ ከ39ኙ አባላት ውስጥ የሃይማኖት አባቶች አሉ፣ የሀገር ሽማግሌዎች አሉ፣ የዩኒቨርሲቲ ምሁራን አሉ፣ ታዋቂ ግለሰቦች አሉ፣ በኢኮኖሚው ዘንድ ያሉ ቢዝነሱን የሚመሩ ሰዎች አሉ። እነዚህ ሁሉ እንግዲህ በፖሊስ ተቋም ውስጥ ከዚህ በፊት ዝግ የሆነው የፖሊስ ተቋም በሩ ከፈት ብሏል። ህዝብን የማሳተፍ ከዚህ በፊት በተወሰነ መልኩ ህዝብን ያወያያሉ፣ ግን institution የለም። በፈለጉ ጊዜ አዳራሹ ሰብስበው ስለ ፖሊስ ያለውን ወይም ስለ ደህንነት ወይም ደግሞ ስለ law enforcement ወይም ደግሞ በሀገር ላይ ስላለው ሰላም ያወያያሉ። አሁን ግን institution ነው የተከፈተው። ይህ institution ደግሞ የሰላም ማስከበር ነው አንደኛው ዓላማው። የፖሊስ ተቋም ከሰላም ማስከበርና ወይም ደግሞ የህግ ማስከበርን law enforcement ስራ ሲሰራ ትልቁ የዜጎችን መብት ማረጋገጥ አለበት። የዜጎችን ሰብአዊ መብት ማረጋገጥ አለበት። የ group ና የ individual right ን መጠበቅ አለበት። ሰብአዊ መብትን በመጠበቀ መልኩ ህግን የበላይነት ማስከበር አለበት።
ገለልተኛ አማካሪ ምክር ቤት manual መሰረት ይህንን የሚያስተባብረው የኢትዮጵያ ፌዴራል ፖሊስ ነው። በምክትልነት ደግሞ ከሲቪክ ማህበሩ የ Justice For All ወይንም የዛ ኃላፊ የሆኑት ፓስተር ዳንኤል በምክትልነት በወቅቱ የነበረው ጉባኤ ነው የመረጣቸው። እነሱ እያገለገሉ ነው ያሉት። በተለይ ደግሞ አጠቃላይ ስራውን በቅርበት የሚከታተል የስራ አስፈጻሚ አባላት ሰባት አባላት ያሉትን ምርጫ አከናውነን የዛ ምርጫ ውጤት የሆነውን ስብሰባ ነው ዛሬ እያደረግን ያለ ነው። እነዚህ የስራ አስፈጻሚ አባላት አብዛኞቹ ዩኒቨርሲቲ ፕሬዚዳንቶች እና እንደዚሁ ታዋቂ ግለሰቦች ያሉበት እና ይህም የኢትዮጵያ ፌዴራል ፖሊስ የሚያስተባብረው ነው።
የከፍተኛ ትምህርት ተቋማት በገለልተኛ በአማካሪ ምክር ቤት ውስጥ እንዲካተቱ መደረጉ ሌላኛው አብይ ጉዳይ ነው። ዩኒቨርሲቲዎች ለሚያደርጓቸው ዘርፈ ብዙ የምርምር ተግባራትና ስራዎች መነሻ በማድረግ ከፖሊስ ጋር ተቀራርቦ መስራት እንዲችሉም አቅምም ይፈጥራል።
የዚህ የገለልተኛ አማካሪ ምክር ቤት የአንዳንድ ሀገራት ልምዶች እንደሚያሳየው ፖሊስንና ሕዝቡን የሚያቀራርቡ፣ ፖሊስ ጥሩ ስራዎች ሲሰራም የሚያመሰግኑ፣ እንደዚሁ ደግሞ ፖሊስ በሚሰጣቸው አገልግሎቶች ውስጥ ስህተቶች ሲኖሩም ስህተቶች እንዲታረም የሚያደርጉ፣ እንደ ድልድይ ሆነው ህዝብና ፖሊስን የሚያቀራርቡ ናቸው። እኛ በተለይ የዩኒቨርሲቲ ፕሬዚዳንቶች የዚህ የስራ አስፈጻሚ አባል እንዲሆኑ ያደረግንበትና እንዲመረጡ የተፈለገበት ዋናው ምክንያት ብዙ research ኦች እዛ ይደረጋሉ። በተለይ ደግሞ ትውልዱን የሚቀርጹበት የትምህርት ተቋም ስለሆነ ሰፊ ወጣት እዛ ነው ያለው። ለዚህ ይሄ ወጣት በጥሩ ስነ ምግባር ተቀርጾ ከትምህርት ተቋማት ሊወጣ የሚችልበትንም እድል ለማመቻቸት፣ ፖሊስም በተለይ የወንጀል መከላከል ስራውን በሚሰራበት ወቅት ዩኒቨርሲቲዎች በጥናት በምርምር እንዲያግዙም ጭምር ስለሚረዳ እነዚህ ነገሮች በደንብ መጠቀም አለብን ብለን ስላሰብን ነው በስራ አስፈጻሚ ውስጥ እንዲካተቱ የተደረገው።
አሰባሰቡ ከተለያየ ህብረተሰብ ክፍል ነው ማለት ነው። የፖሊስ institution ዓላማው ለማስፈጸም፣ ወደ ዘመናዊነት ለመለወጥ የህብረተሰብ ክፍሎችን institution አድርጎ ኑና ምከሩኝ የሚል ተቋም ተቋቋመ ማለት ነው። ጥሩ ስሰራ ጥሩ ሰራህ በሉኝ፣ እንደገና ሳጠፋ ደግሞ ምከሩኝ ገስጹኝ ብሎ የተቋቋመ ነው ባጭሩ፣ ለሌላውም ህዝብ ግልጽ ሆኖ እንዲገባው ማለት ነው። ስለዚህ ከፖሊስ ጎን በመቆም የፖሊስን ስራ በየቀኑ ለማሳለጥ ህብረተሰቡ ከጎን ቆሞ ይምከረኝ፣ ጉድለቴን ይንገረኝ፣ ጥንካሬ ጠንክረሃል ሲባል ደግሞ ጥንካሬን ይንገረኝ ተብሎ እንዲናገርና ያንን መድረክ institutional ከፌዴራል እስከ ወረዳ እስከ ቀበሌ ድረስ እየተደራጀ ነው። ስለዚህ እንግዲህ ይሄ የመጀመሪያው ስብሰባ ነው ያደረግነው፣ የሚቀጥል ይሆናል ማለት ነው።
ዩኒቨርሲቲዎች እዚህ እንዲካተቱ መደረጉ ትልቅ ፋይዳ አለው ብዬ እወስዳለሁ። በተለይ ሰላም ማለት ለብዙ ነገር መሰረት ነው። ፖሊስ ደግሞ ብዙውን ጊዜ ከህዝብ ከህብረተሰብ ሰላም ላይ ነው አተኩሮ የሚሰራው። ዩኒቨርሲቲዎች ጋር ደግሞ ከመላ ኢትዮጵያ የተወጣጡ ሰፊ የሆነ ማህበረሰብ ነው ያለው። በተለይ በብዛት ወጣቱ ክፍል ተማሪዎችም እንደዚሁ መምህራንም ተመራማሪዎችም ያሉበት ስለሆነ በዩኒቨርሲቲዎች በዚህ ዙሪያ ትኩረት አድርጎ መስራት ለራሳቸው ዩኒቨርሲቲዎችም ጥሩ ነው።
ፖሊስ አገልግሎትን ለማሳለጥ ከህብረተሰብ ጋር ተሳስሮ መስራት በጣም ወሳኝ ነው። የፖሊስ ዋና ዋና ስራዎች በተሻለ ደረጃ ተደራሽ ለማድረግ፣ የወንጀል መከላከልን ስራ በጣም ውጤታማ ለማድረግ ይሄ የማህበረሰቡና የፖሊስ ትስስር በጣም ወሳኝ ነው። በዚህ ውስጥ ደግሞ ገለልተኛ የሆነ አካል እዚህ ላይ የስትራቴጂ የፖሊሲ ቀረጻው ላይ ቢገባ ይሄንን independent የሆነ ለ efficiency ለዚህ ማለት ለቀልጣፋና ተደራሽነቱ ሰፋ ያለ በህብረተሰቡ ተአማኒነት ያለው አገልግሎት ማግኘት እንዲችል፣ ማህበረሰቡና ፖሊስ ተቀራርቦ መስራት እንዲችሉ፣ የወንጀል መከላከሉ ስራ በጣም የተሳካ እንዲሆን በጣም ወሳኝ ነውና በተለያዩ የዓለማት ክፍሎችም ያለው ልምድ ይህንን ስለሚያሳይ የገለልተኛ ሀገራዊ የፖሊስ council ማቋቋም በጣም ጠቃሚ ነው።
ጎንደር ዩኒቨርሲቲ ከፖሊስ ጥናት እና ከህግ ጋር ተያያዥ የሆኑ የተለያዩ ፕሮግራሞች አሉን። ለምሳሌ የ criminology and criminal justice ወይም ደግሞ የወንጀል ጥናትና ሳይንስ በሀገራችን የመጀመሪያው ፕሮግራም ነው። ሌሎች ከ peace እና security ጋር ተያያዥ የሆኑ ፕሮግራሞች አሉት። ሌሎችም ዘርፈ ብዙ ተያያዥ የሆኑ ፕሮግራሞች እንደመኖራቸው መጠን ፖሊስ ያለውን ህዝባዊ አገልግሎት የበለጠ እንዲያሳልጥ ሳይንሳዊ በሆነ መንገድ በጥናት በምርምር እንዲደገፍ በማድረግ አሁን ካለው አገልግሎት ወደ ተሻለ ምዕራፍ ለማሸጋገር ዩኒቨርሲቲዎች ከፍተኛ ሚና አላቸው ብዬ አምናለሁ።
የ council ኡን composition በተለያዩ ዓለማት ደረጃ ካሉት ልምድ ስናይ በርካታ የማህበረሰብ ክፍሎች ሊወከሉበት ይገባል። Because ከፖሊስ የተለየ independent የሆነ አካል ሆኖ ነፃ ሆኖ ማሰብ የሚችል አካል መሆን አለበትና ሁለቱን አካላት በጣም ባቀራረበ ሁኔታ ውጤታማ የሆነ ስራ ለመስራት እንዲቻል፣ ፖሊሲዎች፣ ስትራቴጂዎች መቅረጽ እንዲቻል፣ በምርምር ማገዝ እንዲቻል እነዚህ መሰል council ኦች በሌላ ዓለም የሚተገበሩ council ኦች ከተለያዩ የህብረተሰቡ ክፍሎች፣ ከ civil society ዎች እንዲሁም ከዩኒቨርሲቲ እና የትምህርት ተቋማት ያካተተ council ነው የሚቋቋመው እና እኛም ወደዚህ council በመግባታችን I think በጣም ጠቃሚ ይሆናል ብዬ ነው የማስበው።
ሕግና ስርዓትን ማስከበርና ማስፈን፣ የዜጎች ደህንነት የተጠበቀ እንዲሆን ማስቻል የፖሊስ ተግባር ቢሆንም ይህንን ስራ የበለጠ በምርምርና በዘመናዊነት እሳቤ መጠገን ደግሞ ለተሻለ ለውጥም ያግዛል። ዩኒቨርሲቲዎች ይህንን የገለልተኛ ምክር ቤት ከመደገፍ ባሻገር የፖሊስን አቅም በማጎልበት ደረጃ ከፍተኛ አቅም እንደሚፈጥሩም ተጠቁሟል።
ዩኒቨርሲቲዎች ለኢትዮጵያ ሕዝብና በተለይ ለወጣቱ generation አይን ናቸው። አይን ደግሞ ካለ ማየት ትችላለህ። እውቀት ነው። እውቀት የሌለው ሕዝብ ደግሞ አገር ሊመራ አይችልም። ስለዚህ እውቀት ያላቸው ወጣቶች ዩኒቨርሲቲዎች ያሉ ከዚሁ ከዩኒቨርሲቲ ውስጥ እያሉ ስለ law enforcement እንዲያውቁና በህብረተሰብ ውስጥ ያለውን ሚና፣ ህግን በማስከበር ላይ ያለውን ፖሊስ በዚህ መንገድ አገርን ይጠቅማል፣ በዚህ መንገድ ህዝብን ይጠቅማል ብለው ከአሁኑ አይምሯቸው ውስጥ እየተቀረጸ ከፖሊስ ጋር በመገናኘት ኢትዮጵያ የህግ የበላይነትን የምታረጋግጥና ሰላማዊ፣ ዲሞክራሲያዊ ኢኮኖሚዋ የተገነባ ሀገር እንድትሆን አዲሱ ትውልድ እየተረከበም እንዲሄድና አመለካከቱ ፖሊስን ውጫዊ አድርጎ criticize ከማድረግ የመንግስት አፋኝ ተቋም ነው፣ የመንግስት ተቋም ነው፣ ለመንግስት ነው የሚያግዘው፣ መንግስት የሚፈልገውን ነገር ብቻ ነው የሚያደርገው የሚለውን እንደነዚህ አይነት አንዳንድ ከመስመር የወጡ አመለካከቶችን በቀረቤታ ምንድን ነው ፖሊስ የህዝቡን የበላይነት የህግ የበላይነት ሲያስከብር በህዝቡ በኩል ምንድን ነው የሚነሳው ጥያቄ የሚለውን ተቀራርቦ የመነጋገር ሚና ይፈጥራል ማለት ነው።
የኢትዮጵያ ፖሊስ አሁን በጣም modern ሆኖ professional ሆኖ እየተደራጀ ያለና በጣም ትላልቅ ውጤቶችን በሀገርም even ለጎረቤት ሀገርም ጭምር አሁን በአፍሪካም ጭምር ምሳሌ የሚሆንባቸውን ስራዎች እየሰራ ያለ ተቋም ነው። ይሄ ተቋም በገለልተኛ አማካሪ ምክር ቤት እየተደገፈ ህብረተሰቡንና ዋናው የፖሊስ ስራ ህብረተሰቡን ማገልገል ስለሆነ ህብረተሰቡንና ፖሊሱን እያቀራረበ የምንሄድበት እድል ከተፈጠረ ለስራችንም ስራችንንም ደግሞ ህዝቡ ጋር ለማድረስም ህዝቡም ከፖሊስ የሚፈልገውን ነገር ደግሞ በእነዚህ አካላት ለማግኘትም ትልቅ እድል የሚፈጥር ነው።
እኛ የምናፈራቸው ተማሪዎች በኋላ ወደ ሀገሪቱ ወደ ሁሉም አካባቢ ማህበረሰብ ሄደው የሚሰሩ ናቸው። ዓለም አቀፍም የሚሰሩ ናቸው። ከዛ አኳያ ትልቅ ፋይዳ አለው። በእርግጥ በአሁኑ ሰዓት እዚህ አዲሱ የሀገራችን የትምህርትና ስልጠና ፍኖተ ካርታም ከስርዓተ ትምህርት አኳያ በውስጡ ግለሰብ ከራሱ በራስ መተማመን እና ሰላም እና እድገት ጋር ተያይዞ ሀገራዊ ታሪክና ጂኦግራፊም ጭምር የያዙ ኮርሶችም ያሉበት ስለሆነ እነዚህንም ጭምር መሰረት አድርጎ የተማሪዎቻችን እድገት እንደ ሙያም እንደ ማህበረሰብም ጥሩ የሚያደርግ ነው የሚሆነው።
ይሄ በአይነቱ እንግዲህ ገለልተኛ አማካሪ ምክር ቤት ለመጀመሪያ ነው። ይሄ በሌሎች ዓለማት የተለመደ ነው። የኢትዮጵያ ፌዴራል ፖሊስ ይህንን አስፈላጊነት አምኖበት ማቋቋሙ ትልቅ ምዕራፍ ነው። ዩኒቨርሲቲዎች ደግሞ ከዚህ አኳያ ተቀራርበን ድልድይም ሆነን ህዝቡን ከፖሊስ ጋር ፖሊስን ከህዝቡ ጋር በማቀራረብ ህዝባችን የተሻለ ሰላም እንዲያገኝ አስተዋጽኦ ከማድረግ አኳያ ከፍተኛ ሚና ይጠበቅብናል፣ እናደርጋለን ብዬ አምናለሁ።
ያደጉት ሀገራት የፖሊስ ኃይላቸውን ዘመናዊ መሳሪያዎችን ከማስታጠቅ ጎን ለጎን ፖሊስ ራሱ ለሕግ ተገዥ የሚሆንበትን መንገድ በእጅጉም ይዘረጋሉ። በመረጃና በተደራጀ መሳሪያዎች የሚከናወነው የፖሊስ ተግባር ከተቋቋመለት ሀገርና ሕዝብን ከመጠበቅ ጎን ለጎን በገለልተኛ ምክር ቤት ስራዎቹና ተግባራቱ እንዲታዩና እንዲገመገሙ መደረጉ ለውጤቱ መሳካት ጉልህ ድርሻ እንደሚኖረውም ተነስቷል።
አንዱ የምንከተለው ስትራቴጂ የመረጃ መርና ህብረተሰብ አቀፍ የወንጀል መከላከል ስትራቴጂ ነው የምንከተለው። ለዚህ የመረጃ መርና ህብረተሰብ አቀፍ የወንጀል መከላከል ስራችንን የተሳካ ለማድረግ አንዱ የሚያስፈልገው ያደጉ ሀገራትም ጭምር የሚጠቀሙበት ገለልተኛ አማካሪ ምክር ቤትን ማቋቋም ነው። ይሄ አቅም ባላቸው ሰዎች የተደራጀው ምክር ቤት ሙሉ አቅሙን ተጠቅሞ ወደ ስራ ሲገባ የፖሊሱን ስራ በከፍተኛ ደረጃ የሚያግዝና ፖሊስ የሚሰራውንም ስራ ወደ ህብረተሰብ የሚያደርስ፣ ገለልተኛ ሆኖ ከህብረተሰቡም ያለውን ወደ እኛ የሚያመጣ ስለሆነ ይህ ትልቅ እድል የሚፈጥር ነው ብለን ነው የምናስበው።
በዘልማድ ፖሊስ እንግዲህ ፖሊስ ወታደር ሲባል ዩኒቨርሲቲ አካባቢ ትንሽ negative connotation ይኖረዋል። ግን ሰላማዊ መማር ማስተማርን ለማረጋገጥ ከፖሊስ ጋር ተቀራርቦ መስራት ወሳኝ ስለሆነ በዚህ ባለፉት ዓመታት ዩኒቨርሲቲዎች በጣም ሰላማዊ ሆነው እንደው እንደ አገር ካለው ሁኔታ ሲነጻጸር በጣም ሰላማዊ ሆነው በዚህ ጉድኝት ውስጥ የተገኘ ውጤት ነውና I think ጠቃሚ ነው። እኛም ተጠቅመንበታል። ወደፊት ደግሞ የበለጠ በመቀራረብ የጋራ ስትራቴጂዎች በማውጣት፣ ይህንን በምርምር በ evidence በመደገፍ፣ ከማህበረሰቡ ጋር የሚደረገውንም ጉድኝት የተሻለ ደረጃ በማድረስ የሰላሙ ሁኔታም የወንጀል መከላከል ስራውም የተሻለ ደረጃ እንዲደርስ ለማድረግ እድሉን ይፈጥራል ብዬ ነው የማስበው።
ይህንን አጠናክሮ የመሄድ ስራ እንሰራለን። ከተለያዩ ከሰላምና ደህንነት ጋር ተያያዥ የሆኑ ተቋማትም ጋር ያለንን ግንኙነት በማጠናከር በምርምር፣ በጥናት የተለያዩ ስራዎችን ለመስራትም እንደዚሁ ይጠበቅብናል። በከፊልም በተወሰነ ደረጃ ቢሆን እያደረግን ነው የምንገኘው። ስለዚህ እንዲህ አይነት መድረኮችን በተለይም ደግሞ አሁን ከተሰጠን ኃላፊነት አኳያ፣ ገለልተኛ ሆኖ ከማማከር አኳያ የተሰጠን ኃላፊነት የበለጠ ትኩረት ሰጥተን እንድንሰራ የሚያግዝ እና አደራ የሚሰጥም በመሆኑ ወደፊት በእቅድ ይዘንበት የምንቀጥል ይሆናል።
በቀጣይ የአማካሪ ምክር ቤት ተግባሩ እንግዲህ አደረጃጀቱ ካለቀ በኋላ በየክልሉና በየዞኑ ያሉ ታዋቂ ግለሰቦችና የሃይማኖት አባቶች ቦርድ አባላት የሆኑ እየተመሰረተ ይሄዳል። ከዛ ፖሊሶች የሚሰሩትን ስራ፣ በየቀኑ ያላቸውን ስራ፣ እንደገናም ደግሞ በወር፣ በ3 ወር፣ በ6 ወር፣ በአመት ያለውን ስትራቴጂያቸውንና አፈጻጸማቸውን ደግሞ በየአመቱ፣ በየ6 ወሩ፣ በየ3 ወሩ እየገመገሙ የፖሊስ ስርዓት በኢትዮጵያ ውስጥ የጎለበተ እንዲሆንና የሰብአዊ መብት፣ የዲሞክራሲ መብቶችን ያረጋገጠ ተቋም እንዲሆን ማበረታታትና ማገዝ ነው።
ሀገራዊ የፖሊስ ገለልተኛ አማካሪ ምክር ቤት ፖሊስ አገልግሎቱን ተደራሽ ለማድረግ የሚያስችሉ ጉዳዮችና አቅጣጫዎችን ማማከር፣ ፖሊስ የወንጀል መከላከልና ምርመራ ስራዎችን በተመለከተ በህብረተሰቡ ውስጥ ያለውን አረዳድ ለፖሊስ ግብዓት መስጠትና መሰል ስራ ተግባራትን መከወን የሚጠበቅበት ምክር ቤቱ በቀጣይ የተሻለና ለሀገር ንቁና ብቁ የሆነ ዜጋን የመፍጠር አቅም እንደሚኖረው በሰፊውም ይታመናል። የሳምንት ሰው ይበለን።